ጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር አብይ አህመድ የመከላከያ ሰራዊቱ የመጨረሻውንና ሶስተኛውን የዘመቻ ምዕራፍ እንዲፈጽም ትዕዛዝ ሰጡ። የመከላከያ ሰራዊቱ በሰላማዊ ዜጎች፣ በቅርሶች፣ በቤተ እምነቶች፣ በልማት ተቋማትና በንብረቶች ላይ ጉዳት ሳይደርስ ጁንታውን ለሕግ የሚያቀርብበትን ጥንቃቄ የተሞላ የዘመቻ ስልት መንደፉን አረጋግጧል። ባወጡት መግለጫ ሙሉ መግለጫው እንደሚከተለው አቀርብላችኋለሁ። የመጨረሻው የዘመቻው ምዕራፍ ተጀምሯል። የተሰጠው የ72 ሰዓት ጊዜ ተጠናቋል። ሕግ የማስከበር ዘመቻው የመጨረሻው ምዕራፍ ላይ ደርሷል። በተሰጠው የ72 ሰዓት ጊዜ ውስጥ በሺዎች የሚቆጠሩ የትግራይ ልዩ ኃይልና ሚሊሻ አባላት እጃቸውን ለመከላከያ ሰራዊት ሰጥተዋል። ብዙ የትግራይ ወጣቶችም የህወሓትን እኩይ ዓላማ ተረድተው እጃቸውን ሰብስበዋል። ይህ በመጨረሻው ሰዓትም ቢሆን የተወሰደ ኃላፊነት የሚሰማው ውሳኔ ሕሊና ካለው ፍጡር የሚጠበቅ ውሳኔ ነው። መንግስት 72 ሰዓት ሲሰጥ ዓላማው ሁለት ነበር። በአንድ በኩል ዋና ፍላጎቱ ሕግ ማስከበር እንጂ ጦርነት አለመሆኑን መግለጥ ነው። አንደኛው ጁንታው በሰላም እጁን ለመስጠት ከቻለ ዘመቻውን በማጠናቀቅ ሕግን በአነስተኛ ዋጋ ለማስከበር ይቻላል ብሎ ያምናል። ለዚህም ሲባል ተደጋጋሚ እድሎችን ሰጥቶ ነበር። ሁለተኛው ደግሞ የህወሓት የጥፋት ዓላማ ዘግይቶም ቢሆን የገባው አንድም ሰው ከተገኘም ያንን ሰው ለማትረፍ እንዲቻለው። ለህወሓት ጁንታ የተከፈተው የመጨረሻው ሰላማዊ በር በጁንታው እብሪት ምክንያት ተዘግቷል። የጥፋታቸውን ዓላማ ተገንዝቦ ለሚመለስ ሰው በተከፈተው በር ግን በሺዎች የሚቆጠሩ የትግራይ ሚሊሻና ልዩ ኃይል አባላት እጃቸውን የሰጡ ገብተውበታል። የመከላከያ ሰራዊታችን የመጨረሻውንና ሶስተኛውን የዘመቻ ምዕራፍ እንዲፈጽም ትዕዛዝ ተሰጥቶታል። በዚህ ዘመቻ ለንጹሐን ሰዎች ከፍተኛ ጥንቃቄ እናደርጋለን። በህዝባችን ላይ የተሰራችው የመቀሌ ከተማ የከፋ ጉዳት እንዳያገኛት የሚቻለን ሁሉ ይደረጋል። ቅርሶች፣ ቤተ እምነቶች፣ የህዝብ መገልገያዎች፣ የልማት ተቋማትና የህዝብ መኖሪያዎች የጥቃት ኢላማ እንዳይሆኑ ሁሉም ጥንቃቄ ይደረጋል። የመቀሌና የአካባቢው ህዝባችን ትጥቁን ፈቶ በቤቱ በመቀመጥና ከወታደራዊ ኢላማዎች በመራቅ አስፈላጊውን ጥንቃቄ ሁሉ እንዲያደርግ ጥሪ እናቀርባለን። በጥቂት የህወሓት ጁንታ አባላት ምክንያት የሚደርሰው ጉዳት ለመቀነስ ህዝቡ የጁንታውን አባላት አሳልፎ በመስጠት የበኩሉን አስተዋጽኦ እንዲያደርግ ጥሪ እናደርጋለን። የመከላከያ ሰራዊታችን በሰላማዊ ዜጎች፣ በቅርሶች፣ በቤተ እምነቶች፣ በልማት ተቋማትና በንብረቶች ላይ ጉዳት ሳይደርስ ጁንታውን ለህግ የሚያቀርብበትን ጥንቃቄ የተሞላው የዘመቻ ስልት የነደፈ መሆኑን ልናረጋግጥላችሁ እንወዳለን። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክም። ህዳር 17 ቀን 2013 ዓመተ ምህረት።